ወደ አዲስ አበባ ልሄድ ነው። ሲሄድ ደግሞ ልጄ ከማን ጋር ይሆናል? እስኪመጣ ድረስ እዛ ቤት ሆኜ እኔ መንከባከብ ስለምችል ማለት ነው ቢለኝ እኔ በዚህ ሰዓት በቃ ምንም አይመስለኝም። እዛ ሄጄ ልጁ ጋር ቁጭ ብዬ እሱ እስኪመለስ ድረስ ልጁን ልንከባከበው ሄዳለሁ እንጂ ልጁን ይዤ አልመጣም።
መቅደስ አሁንም ትልቁን ሴራ ይዛ እንግዲህ ወደ አዲስ አበባ ልትመጣ እንደሆነ ሰምተናል። እጅግ በጣም በሚያሳፍር ሁኔታ እንግዲህ እንደተናገረችው ከሆነ ወደ አዲስ አበባ መጥቼ እንግዲህ ያው አብርሃምም ስለሄደ ልጄን እንግዲህ የአብርሃም ቤት ቁጭ ብዬ ማሳደግ አለብኝ ብላ እንግዲህ ወስና ተነስታለች ማለት ነው። እጅግ በጣም በጣም አሳፋሪ ነገር ነው። በተለይ እንግዲህ ከሩታ ጋር ያላትን ጸብ እስካሁን ድረስ እንዳልጨረሰች በደንብ ያሳያል ማለት ነው። እሱ ብቻ አይደለም፣ በጣም ብዙ ነገሮችን እንግዲህ ብዙ ሴራዎችን ይዛ እየመጣች እንደሆነ ለማወቅ ችለናል ማለት ነው። እንግዲህ አዲስ መረጃ አለ በዚህ ጉዳይ ላይ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን ከሰሞኑ እንግዲህ ያው የአብርሃም ወደ ውጪ መውጣትን ተከትሎ በጣም ብዙ ነገሮች እየመጡ ይገኛሉ። በተለይ እንግዲህ የመጀመሪያው የመቅደስ ጉዳይ ነው። መቅደስን የማታውቁ በተለይ እንግዲህ በጣም ብዙ ነገሮችን ፈጥራ የሄደች ልጅ ናት። እንግዲህ በተለይ የሩታና የአብርሽን የመለያየትን አንደኛው ግንባር ቀደም ማለት ይቻላል ብዙ ነገሮችን ስታደርግ የነበረች እቺ ልጅ ናት። እንግዲህ ከብዙ መጣላት በኋላ በተለይ አብርሃም ይቅርታ አድርጎላት በጣም ብዙ ነገሮችን አድርጎላት በተለይ ልጇንም ለማሳደግ ተስማምቶ ወደ ቤቱ ወስዶ እንግዲህ ልጁንም በደንብ እያሳደገው እንደነበረ በደንብ እናውቃለን። እሱ ብቻ አይደለም እንግዲህ በጣም ብዙ ነገር አድርጎላታል የሚባልም ሰምቻለሁ። እሱ ያው እንግዲህ ያደረገው ነገር አንድ ሁለት ተብሎ የሚጠቀስ አይደለም። ለምሳሌ እንግዲህ በገንዘብም ሲረዳት እንደነበረ ሰምቻለሁ። እሱ ብቻ አይደለም ልጇንም በደንብ ተንከባክቦ እንግዲህ ያው አባትነትም ልክ እንደ አባትም ልክ እንደ እናትም ሆኖ በደንብ አድርጎ እያሳደገው እንደነበረ በደንብ እናስታውሳለን። እንግዲህ ለልጁ ምግብም ይሁን ልብስም የፈለገውን ነገር እንዲዝናናም በጣም ብዙ ነገሮችንም እያደረገለት የአባትነት ፍቅር ሰጥቶት እንግዲህ በደንብ አድርጎ ሲያኖረው ነበረ። እንግዲህ በዚቹ አጭር ጊዜ ደግሞ ያው ወደ አብርሃም ስንመለስ በተለይ አብርሃም ወደ ውጪ ለመሄድ ሲሞክር ወይም ሲያስብ እቺ ልጅ እንግዲህ ተነስታ አንድ ነገር ትዝ አላትና አብርሃም ከሄደ በኋላ እኔ የሱ ቤት ብኖር የተሻለ ነው ብላ እንግዲህ አቅዳና አልማ ተነስታለች። አሁን ደግሞ እንግዲህ በተግባር እያሳየች እንደሆነ እንግዲህ ሰምተናል፣ እያየንም እንገኛለን። በተለይ እንግዲህ አብርሃም ወደ ውጪ ከመሄዱ ያው ወዲያውኑ ወደ አዲስ አበባ መጥቼ የአብርሃም ቤት ውስጥ እየኖርኩኝ ልጄን በትክክል አሳድጋለሁ ብላ እንግዲህ ስትነሳ እጅግ በጣም ብዙ ሰዎች ማለት ይቻላል እየተቃወሟት ይገኛሉ። በተለይ እንግዲህ ከሩታ ጋራ ያላትን ጸብ እስካሁን ድረስ እንዳልጨረሰች በግልጽ የሚያሳይ ነገር ነው። ምክንያቱም እንግዲህ ከሩታ ጋራ መጀመሪያውኑ ምንም አይነት እንግዲህ ይቅር አልተባባሉም። ወይም ደግሞ እንግዲህ ያው ከውጤቱ ከዲኤንኤ ውጤቱ በኋላ በተለይ የተናገረችው ነገር ሁላችንም አስገርሞን ነበረ። ዲኤንኤ ውጤት ከተደረገ በኋላ እንግዲህ የአባትነት ድርሻ ወይም ደግሞ አባት የሆነው አብርሽ ነው ተብሎ እንግዲህ የውሸት ዲኤንኤ ከወጣ በኋላ እጅግ በጣም ብዙ ሰዎችም ተጨንቆበት የነበረ ጉዳይ ነው። እንግዲህ መቅደስ የሆነ ሰዓት ላይ ተነስታ በጭራሽ ልጁ እንዳልሆነ በተለይ አብርሽ እንግዲህ የልጁ አባት እንዳልሆነ በደንብ አድርጋ ተናግራ ነበረ። እሱ ብቻ አይደለም፣ እሷም እንግዲህ የልጁ እናት እንዳልሆነች በደንብ ተናግራ እንደነበረ በደንብ እናስታውሳለን። እንግዲህ ያንን ነገር በይቅርታ ነው ያለፈ። በተለይ አብርሽ በጣም በይቅርታ ስለሚያምን ያንን ነገር ሁሉ ተደርጎ በይቅርታ አልፏት ነበረ። እንግዲህ በጣም ብዙ ነገር አድርጎላታል። በተለይ ያ ነገር በጣም በጣም ወንጀልም ነው እንግዲህ የሚያስጠይቅ ነገር ነው። በተለይ እንግዲህ አብርሽ በሕግ ቢሄድ ኖሮ እቺ ልጅ ወደ እስር ቤት ትገባ ነበረ። ያንን ነገር እንኳን ትቶላት በጣም ብዙ ውለታ ከፍሎላት በተለይ እንግዲህ አሁንም እያሰበች ያለችው ነገር ሴራ ነው።
በጣም በጣም ከባድ ሴራ ነው። በተለይ የአብርሃም ቤት መኖር ማለት ምን እንደሆነ እንግዲህ እናንተም መገመት ትችላላችሁ። በተለይ ሩታ በሕይወት እያለች ሌላ ሴት ደግሞ ሄዳ የአብርሃም ቤት ስትገባ እጅግ በጣም የሚያሳፍር ነገር ነው። እንግዲህ ያው ሩታም ይህንን ነገር በምን መንገድ ትመለከታለች ብለን እንግዲህ ለማወቅ ሞክረን ነበረ። በተለይ ሩታ አሁን ያለችበት ስሜት እጅግ በጣም በጣም የሚያሳዝን ነው። ምክንያቱም እንግዲህ ያው ከአብርሃም ጋራ ተለያይቶ ነው ያሉት። አብርሃምም ወደ ውጭ ሀገር ወይም ደግሞ ያው እንደምታውቁት ወደ ኤዥያ አካባቢ ነው። ይሄ ያው አብዛኞቻችን የምናውቀው ወደ ቻይና ከተማም ወደ ቤጂንግ የሚባል ከተማ እንዳለ ሰምቻለሁ። ወደዛ አካባቢ እየኖረ እንደሆነ አሁን ላይ እንግዲህ ኑሮውን እዛ ለመግፋት እየሞከረ እንደሆነ እየሰማን ነው። እንግዲህ እሷ በጣም ተጠምዳለች። በተለይ በአብርሃም ጉዳይ ላይ እጅግ በጣም እንግዲህ አእምሮዋ ሰላም አይደለም። በጣም ስለሱ እያሰበች ትገኛለች። በጣም እየተጨነቀች ትገኛለች። በዚህ ሰዓት እንግዲህ መቅደስ ከተፍ ብላ ወደ አብርሃም ቤት ካልገባው ብላ እንግዲህ ያዙኝ ለቀቁኝ እያለች እንደሆነ ሰምቻለሁ። እሱ ብቻ አይደለም፣ በተግባርም እያሳየች እንደሆነ በቪዲዮ በደንብ አድርጋ እንግዲህ ሰርታለች። እንግዲህ በግልጽ እንዳያችሁት ከሆነ የአብርሃም ቤት ገብቼ መኖር አለብኝ ብላ ወሰናለች ማለት ነው። እንግዲህ እሱ ብቻ አይደለም፣ በጣም የሚገርማችሁ ነገር ሌላም ያሰበችው በጣም ብዙ ነገር እንዳለ እንግዲህ ሰምቻለሁ። በተለይ ለነሱ ለሷ ቅርብ የሆነ ሰው ነው ይህንን መረጃ ሹክ ያለ። እንግዲህ እንደነገረኝ ከሆነ መቅደስ እስካሁን ድረስ ከአብርሃም ጋራ ያላት ነገር በተለይ ከአብርሃም ጋራ መኖር ፍላጎት እንዳላትና ከሱ ጋራ መሆን እንደምትፈልግ በውስጧ በጣም እንደምታስብ እንግዲህ በጣም በግልጽ ተነግሮኛል። እሱ ብቻ አይደለም፣ ለሩታ ደግሞ ያሰበችው ትልቅ ሴራ አለ። እንግዲህ ያው አብርሃም ወደ ሀገር ሲመለስ እርግጠኛም ሆናለች። እንግዲህ ወደ አብርሃም ስንመለስ በተለይ አብርሃም ወደ ሀገር እንደሚመለስ እርግጠኛ ሆናለች። እሱ እስከሚመጣ ድረስ ልጄን በደንብ እንከባከባለሁ። ምንከባከበው ግን የአብርሃም ቤት ውስጥ ቁጭ ብዬ ነው። ሲመጣ እንግዲህ ያው እሱ እንደመጣ እኔ ወደ ቡታጅራ መለሳለሁ አይነት ነገር ነው ያለችው። ግን በፍጹም በፍጹም ውሸት ነው። ወደ ቡታጅራም ለመመለስም ፍላጎትም እንደሌላት እንግዲህ በደንብ ሲወራ ሰምቻለሁ። ምክንያቱም እንግዲህ የምታነሳው አንደኛ ነገር የቤተሰቧ ጉዳይ ነው። ከቤተሰቧ ጋር እንግዲህ ያላት ነገር እጅግ በጣም የሚያስጠላ እንደሆነ ተናግራ ነበረ። እንግዲህ ከእነሱ ጋራ ተጣልታለች። ስለዚህ እንግዲህ ያላት አማራጭ የአብርሃም ቤት ብቻ ነው ማለት ነው። የአብርሃም ቤት በዚህ ሰዓት ባዶ ስለሆነ ወደ እሱ ቤት ሂዳ እንግዲህ ልጇንም ወደ እሱ ወስዳ ያው እንግዲህ አብርሃም በልጁ ስለማይጨክን ቀጥታ ወደ አብርሃም ቤት ገብታ መኖር ትጀምራለች ማለት ነው። ከዛም እንግዲህ ያው አብርሃም እንደምንም ወደ ኢትዮጵያ ሲመለስ፣ ወደ አዲስ አበባ ሲመለስ እንግዲህ ቀጥታ ወደ ቤቱ መሄዱ ስለማይቀር ቀጥታ ወደ ቤቱ ሲሄድ ያው መቅደስ እንግዲህ ተዘጋጅታ ትጠብቃለች ማለት ነው። እንግዲህ ወደ ቡታጅራ መመለስ እንደማትችል እንግዲህ በደንብ አድርጋ ትናገርና ወይም ወደ ውጭ ሀገር ላከኝ ብላ እንግዲህ ሌላ አይነት አጀንዳ ስታነሳ እንግዲህ ያው አብርሃም ያለው አማራጭ ከኔ ጋራ ኑሪ ብሎ ያንን ነገር ማንሳቱ አይቀርም ማለት ነው። እንደዛ ሲሆን እንግዲህ ከሩታ ጋር ያለውን ነገር እስከ መጨረሻው ድረስ ወዲያውኑ ይሸኛሉ ማለት ነው። እንግዲህ ያው ሩታም ይህንን ነገር በትዕግስት የምታልፈውም አይመስለኝም። በተለይ እንግዲህ በጣም በጣም የሚያሳስባት ነገር አጠገቡ አንድ ሰው እንደማይሆን ትፈልጋለች። በተለይ እንግዲህ አብርሃም አጠገብ ማንም ሰው ባይሆን ደስ ይላታል። በተለይ በዚህ ሰዓት ደግሞ እጅግ በጣም ከፍቷታል። ይህንን ነገር እንግዲህ የምትሰማ ከሆነ በተለይ እጅግ በጣም ትልቅ ሴራ አሴራ እየመጣች ነው። እንግዲህ መቅደስ በአዲስ መንፈስ በአዲስ ጉልበት እንግዲህ ወደ እነሱ ትዳር ድጋሚ ብቅ ብላለች ማለት ነው። እንግዲህ ያው የእነሱ ትዳር በጣም ከባድ ሁኔታ ውስጥ ቢገኝም እሷ እንግዲህ የቻላቸውን ያክል በደንብ ትወናዋን እንግዲህ ልትቀጥል ነው። ከዛም በኋላ እንግዲህ እስከ መጨረሻው ድረስ እንግዲህ የእነሱን ሕይወት አመሰቃቅላ የራሷን ሕይወት ለመገንባት እንግዲህ መንገድ ላይ እንደሆነች በደንብ ያሳያል ማለት ነው። እንግዲህ መቅደስ ያሰበችው ትልቅ ሴራ ይሄ ነው። በጣም በጣም የሚገርማችሁ ነገር እንግዲህ ብዙ ሰው አላስተዋለም። እንግዲህ ለምንድን ነው ያው መቅደስ ከዚህ በፊት እንግዲህ ይቅርታ እንዳደረገች ወይም ደግሞ እንግዲህ በጣም ይቅርታ እንዳለች ያው ሰምተን ነበረ። በጣም ከልቧ እንደተጸጸተች፣ በጣም ብዙ ነገርም እንዳጠፋች ያንን ነገር አንስታ ስላወራች እንግዲህ አብዛኛው ሰው ማለት ይቻላል እንግዲህ በተለይ አብርሃምና ሩታ በጣም አምኗታል ማለት ነው። አሁን ላይ ግን ከምታስቡት በላይ መቅደስ ይዛ እየመጣች ያለችው ነገር እጅግ በጣም ከባድ ነው። እንግዲህ በጣም ብዙ ነገሮችን ልታበላሽ ስለምችል ከወዲሁ ጥንቃቄ ማድረግ አለባት ብዬ ነው የማስበው። በተለይ ሩታ አሁን በዚህ ሰዓት እንግዲህ ወደ አብርሃም ቤት ከገባች በኋላ መውጣት የሚባል ነገር ስለማትፈልግ፣ በተለይ አብርሃም ቤት ከገባች በኋላ እንግዲህ በእርግጠኝነት ከቤቱ መውጣት አትፈልግም። ምክንያቱም ያው ያሰበችውን ነገር እስካላሳካች ድረስ እንግዲህ ከቤቱ እንደማትወጣ በእርግጠኝነት ተናግራለች ማለት ነው። ስለዚህ እንግዲህ ጥንቃቄ ማድረግ አለባቸው ብዬ ነው የማስበው። በተለይ መቅደስ ይዛ የመጣችው ጣጣ ደግሞ ሌላ ታሪክ ነው። እንግዲህ በዚህ ጉዳይ ላይም አዲስ ነገር ሲኖር በደንብ አድርጌ ለእናንተ ለማድረስ ሞክራለሁ። እንግዲህ ውድ ቻናል ቤተሰቦች አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።